ሺህ አንድ ጊዜ መሳደብ ትችላላችሁ፣ ፈቅጄላችኋለሁ ማለት ነው። ግን ይሄን ስላችሁ የኔን አይምሮ የነካችሁ የመሰላችሁ ከሆነ እኔ ማለት ነው ከዚች ከጥፍሬ ቆሻሻ አልቆጥረውም ማለት ነው። ምክንያቱም አይበርደኝም፣ አይሞቀኝም የእናንተ ስድብ ማለት ነው። ስለዚህ ከፈለጋችሁ ተሳደቡ፣ እንደፈለጋችሁ ፈቅጄላችኋለሁ ማለት ነው። በቀጣይ ብዙዎች እህቶቼ ያለፋችሁበትን ህይወት ጽፋችሁልኛል። አዎ እንተዋወቃለን። እኔ ስለማቀው አይገርመኝም። ግን በዚህ አጋጣሚ ማለት እንፈልገው በርቱ፣ አይዟችሁ፣ አይዟችሁ፣ ጠንካራ ሴት ሁኑ። ሁሉም ነገር እንደሚያልፍ እንድታስቡ እፈልጋለሁ። ያለፋችሁበት መከራ ሁሉ አልፎ፣ ያለቀሳችሁት እንባ ሁሉ አልፎ ብሬክስ እና መሲ ኳስ በመሬት። እኔ በውስጥ እየመጣችሁ የምታስፈራሩ ይህን ነገር ብታቆሙ ይሻላችኋል። ልብ ካላችሁ በሚዲያ ወጥታችሁ መናገር ትችላላችሁ። Please፣ እኔ ማንንም አልፈራ፣ ሰውን አከብረዋለሁ እንጂ አልፈራም። ስለዚህ በውስጥ እየመጣችሁ ባልና ሚስቶች ባታስፈራሩኝ መልካም ነው እላለሁ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ ጥሩ። እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉ ሰላም፣ ሁሉ ጥሩ ነው። ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ሁኑ። Like አድርጉኝ፣ share አድርጉ፣ comment አድርጉ፣ ነባሮችን ማለት ነው። ስለምትሰጡኝ subscribe፣ like፣ share፣ ሀሳብ አስተያየት ከልብ አመሰግናለሁኝ። ዛሬ መጥቻለሁ ማለት ነው። ዛሬ የመጣሁት ትንሽ ከበድ ያለ ነገር ስለገጠመኝ ነው ማለት ነው። አንድ ለሶስት ነገሮች ነው የመጣሁትኝ። አንደኛ ለምትሳደቡ ሰዎች መልእክት ማስተላለፍ እፈልጋለሁ ማለት ነው። የምትሰድቡኝ ሰዎች ማለት ነው። በጣም የምትሳደቡ ሰዎች አላችሁ ማለት ነው። ግን እንዲህ መልካም መልካም comment የምትጽፉ እንዳላችሁ ሆናችሁ ማለት ነው። መልካምነት ያሸንፋል። በጣም መልካም ሰዎች አላችሁ። በጣም በጣም ማለት ነው። ጨዋነት በተሞላው መልኩ የምትመክሩ የምትጽፉልኝ እንዳላችሁ እናንተን ሳላመሰግን አላልፍም። ግን ደግሞ የምትሳደቡ አላችሁ ማለት ነው። የምትሳደቡ ማለት ነው። ስድባችሁ ደግሞ ማለት ነው በጣም የሚያስጠላ አይደለም። የሰው ልጅ ሸይጣን ሰይጣን ሰይጣን ማለት ነው። ሰይጣን የሚጠየፈው ስድብ የምትሳደቡ ሰዎች አላችሁ። እንዴት ነው አልገባኝም። ሰይጣንን ራሱ እያስተማራችሁት እስኪመስለኝ ድረስ ነው እንጂ ሰይጣን ራሱ አያቆምም ይሄን ስድብ። እውነት ኧረ ተው አትሳደቡ። እኔ ወጥቼ በመናገሬ መሰደብ አለብኝ? እውነት ያልተፈጠረ ነገር ነው እኔ እየተናገርኩት። እውነት እዚህ ሳውዲ ላይ ይሄ ድርጊት እየተደረገ አይደለም? አይደለም ካላችሁ ግቡና comment ላይ ማለት ነው ከትላንት ወዲያ ከለቀኳቸው ቪዲዮ ጀምራችሁ comment እዩ። እህቴ የኔን ህይወት ነው የተናገርሽው ያለች እህቴ የለችም? እህቴ ትክክል ነሽ፣ አዎ እህቴ ኡፍ ምን ላድርግሽ የልቤን ነው የተናገርሽው እያሉ የመሰከሩ የሉም? እኔም እንዳንቺው ነኝ፣ ያንቺ የተሻለ ህይወት ነው እንዳውም እኔ ያለፍኩበትን ብታይ እያሉ የጻፉት በጣም ረጃጅም comment አለላችሁ። Pin ለማድረግ ሞክሬያለሁ። እሱን ገብታችሁ ማየት ትችላላችሁ። አትሳደቡ። እኔ ብትሰድቡኝ ማለት ነው የፈለጋችሁ ብታረጉ ይቺን ያህል ለእኔ የሚቀንስብኝ ነገር የለም። እራሳችሁ ነው የምታስገምቱት። እንዲሁም ደግሞ የራሳችሁ አስተሳሰብ እንደሆነና ምን አይነት ሰው እንደሆናችሁ ነው እንትን የምትሉት ማለት የምትገልጹት። እኔ ግን ስለሰደባችሁኝ ምንም ነገር ምንም ነገር የምትጨምሩልኝም የምትቀንሱብኝም ነገር የለም ማለት ነው። ምክንያቱም ማለት ነው እኔ ማለት ወርቅ በእሳት ተፈትኖ ወርቅነቱን እንዳስመሰከረ እኔም ልክ እንደ ወርቅ በእሳት ተፈትኜ ያለፍኩ ጀግና ሴት ነኝ። አዎ እደግመዋለሁ። እኔ እንደ ወርቅ በእሳት ተፈትኖ ወርቅ ወርቅነቱን እንዳረጋገጠው ልክ እንደዛ እኔ ጀግና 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 ሴት ነኝ። በብዙ ፈተናዎች ውስጥ ያለፍኩ ማለት ነው። ስለዚህ የእናንተ ስድብ ለእኔ ምንም አይደለም፣ ምንም ማለት ነው። ከተቻላችሁ ባትሳደቡ መልካም ነው። ይሄ ለራሳችሁ እንጂ የምነግራችሁ እኔ የእናንተ ስድብ እኔን ጎርቶኝ ወይ ደግሞ እኔን አናዱኝ አይደለም። ከአንድ ኢትዮጵያዊ ይሄ ስድብ ስለማይጠበቅ ማለት ነው። እና እባካችሁ ላለመሳደብ ሞክሩ። ከፈለጋችሁ ደግሞ ፎቢያችሁ መሳደብ ከሆነ 1001 ጊዜ መሳደብ ትችላላችሁ። 1001 ጊዜ መሳደብ ትችላላችሁ። ፈቅጄላችኋለሁ ማለት ነው። ግን ይሄን ስላችሁ የኔን አይምሮ የነካችሁ የመሰላችሁ ከሆነ እኔ ማለት ነው ከዚች ከጥፍሬ ቆሻሻ አልቆጥረውም ማለት ነው። ምክንያቱም አይበርደኝም፣ አይሞቀኝም የእናንተ ስድብ ማለት ነው። ስለዚህ ከፈለጋችሁ ተሳደቡ፣ እንደፈለጋችሁ ፈቅጄላችኋለሁ ማለት ነው። በቀጣይ ብዙዎች እህቶቼ ያለፋችሁበትን ህይወት ጽፋችሁልኛል። አዎ እንተዋወቃለን። እኔ ስለማቀው አይገርመኝም። ግን በዚህ አጋጣሚ ማለት እንፈልገው በርቱ፣ አይዟችሁ፣ አይዟችሁ፣ ጠንካራ ሴት ሁኑ። ሁሉም ነገር እንደሚያልፍ እንድታስቡ እፈልጋለሁ። ያለፋችሁበት መከራ ሁሉ አልፎ፣ ያለቀሳችሁት እንባ ሁሉ አልፎ ደስታ የሚመጣበት ቀን እንዳለ እንድታስቡ እፈልጋለሁ። ተስፋ እንዳትቆርጡ ማለት ነው። እና እህቶቼ አይዟችሁ። ብዙ እህቶች ማለት ነው ብዙ እህቶች ያስተላለፉት መልእክት አለ። Comment ላይ ግቡና በጣም የሚያሳዝን አንጀት የሚበላ ማለት ነው። እንዲሁም ደግሞ እኔ ይሄን ፈርቼ ነው ያልጠፋሁት የሚሉ፣ እንዲሁም ደግሞ እኛ ወልደን አሳድገን ሊሆን ይችላል፣ ወልደው ሊያሳድጉ ያልታደሉ ብዙ ልጆች በአካል ከማውቃቸው በላይ በ comment ላይ ያገኘዋቸው ልጆች አሉ። ገብታችሁ ማየት ትችላላችሁ። Comment ኣቸው ላይ ብዙ ልጆች ከደረሰብኝ መከራ ይልቅ ዛሬ ልጄን ሳይ ደስተኛ ነኝ የሚሉ ደግሞ ብዙ ማለት ነው። በዚህ መከራ ውስጥ አልፎ ዛሬ በልጇቸው የሚጽናኑ እህቶችም አሉ። Comment ላይ ገብታችሁ እዩ እና እህቶቼ አይዟችሁ፣ ሁሉም ነገር ለበጎ ነው። ሁሉም ነገር ያልፋል እና የምትሳደቡም አትሳደቡ። እኛ ልንረዳዳና ልንተሳሰብ እንጂ የሚያለብን ስድብ እስቲ ተሳድባችሁ ምን ታመጣላችሁ? እኔ እንደው ከመንገዴ ምንም የሚያስቀረኝ ነገር የለም። እናንተ ስለሰደባችሁኝ ምንም ማለት ነው። እና ይህን ከግንዛቤ እንድታስገቡ ስለፈለግኩ ነው። ሌላ ደግሞ ዛሬ የደረሰኝ አዲስ ነገር አለ ማለት ነው። ትላንትና ብሬክስ አስፈራርቶኛል፣ አንገትሽን አስደፋሻለሁ ብሎኛል ብዬ ቪዲዮ ሰርቼላችኋለሁ። ዛሬ ደግሞ በተጨማሪ እንደገና አስፈራርቶኛል ማለት ነው። እንድታውቁልኝ የምትፈልገው ነገር የሚያስፈራራኝ ነገር ምን እንደሆነ ባላቅም አንገትሽን ነው ማስደፋሽ ነው የሚለኝ። እኔ እስከማውቀው ድረስ ምንም አንገት የሚያስደፋ ነውርም ይሁን ሌላ የማውቀው ነገር የለም። ፈጥሮ አምጥቶ እንትን ቢል እኔ የለሁበትም። ወይ ደግሞ እኔ እና እሱ በምንተዋወቅበት ሰዓት ምንም አይነት የዚህ ትናንት የመሲን application ተጠቅሞ መሲን እንደፈተናት እኔም ፈትኖኛል ብዬ አላስብም። መቼም በዛን ሰዓት የሚዲያም ሰው የለም፣ የዚህ እውቀቱም የለም። እኛ በስነ ስርዓት ፌስቡክ እንኳን በዛን ሰዓት አንጠቀም፣ እውቀቱ እንኳን የለንም ማለት ነው። አይደለም የዚህ information ሊኖር ማለት ነው። እና እንግዲህ Photoshop አድርገህ አላቅም፣ በቃላቱ ይቅርታ፣ የአልጋ ላይ ጨዋታውን ካመጣኸው አላቅም፣ እንግዲህ እናያለን። እኔም ለማየት እንትን እያልኩ ነው። ግን አንድ ነገር ልንገርክ፣ እኔም በውስጥ ከምታስፈራራኝ ማለት ነው ወንድ ከሆንክ ውጣና በሚዲያ ተናገር። ማስፈራሪያውን ተናገር፣ ልክ እንደኔ ማለት ነው። እኔ ወጥቼ ተናግሬ የለ ልክ እንደ እኔ ወጥተህ መናገር ትችላለህ። እኔን አታስፈራራኝ።
ታውቂኛለህ ደግሞ እኔ ምንም ነገር እንደማልፈራ ማለት ነው። ላመንኩበት ነገር ምንም የሚያስፈራኝ ነገር የለም ማለት ነው። ገብቶሃል? እኔ እንደውም በሚዲያ ነው እየነገርኩህ ያለው፣ አንተ በውስጥ ነው አይደል የምታስፈራራኝ፣ እኔ ደግሞ በሚዲያ ማለት ነው። ምንድን ነው ቆይ የምታስፈራራኝ ምክንያት ምንድን ነው? ለሚዲያ ለምን ሚዲያ ላይ አወጣሽ ወይ ደግሞ አንቺ ለምን የሚዲያ ተጠቃሚ ሆንሽ? ነጋ በነጋ የዕለት ዕለት ኑሮዬ ስለሚታይ ነው። ነገ ወይ የምደርስበት የሴትነት ማንነት እንዴት እንደማስመሰክር ሲታይ አንተን ይደብርሃል ልበል አላቅም። እኔ ይሄን ነገር ሳወጣ እንደዚህ ማስፈራሪያ ይደርሰኛል ብዬ አይደለም፣ በመልካምነትና በቅንነት ነው እንጂ እንትን ለማለት አይደለም። በቀጣይ ደግሞ ማለት ነው በቀጣይ ደግሞ ያስፈራራሽን ሚስት ተብዬዋ ማለት ነው። በነገራችን ሁለቱም ጋር contact አለኝ ቤተሰቦቼ፣ ከሁለቱም ጋር contact አለኝ። ሚስት ተብዬዋ ማለት ነው። ትናንትና ሚዲያ ላይ ተጣልተናል እያልሽ ነበረ። ዛሬ ግን በውስጥ መተሽ የተናገርሽኝ ቃላት ከአንቺ አይጠበቅም መሲ ማለት ነው። መሲ ይሄን ከአንቺ እኔ አልጠብቅም፣ የእውነት ማለት ነው። የማታውቂውን ነገር አልተናገርኩም። ይህን ትናገሪኛለሽ ብዬ አስቤ ራሱ አላውቅም። ግን በጣም ነው እንትን ያልኩሽ። እኔ መሰደብ አለብኝ? የአንቺ ባል በሰራው ስራ እኔ ልሰድብኝ አይገባም። እና በውስጥ የምትናገሪያቸው ነገሮች በጣም ነው የሚደብሩት። አዎ አውቃለሁ እናንተ prank እየሰራችሁ እንደሆነ ድራማ ማለት ነው። የስንት ወር ድራማችሁን ነው አሁን የሰርታችሁ ህዝብን የምታደናግሩት ማለት ነው። እናንተ አልተጣላችሁም። ተጣልታችሁ ቢሆን ኖሮ በውስጥ መተሽ እኔና እንትና እንደዛ አትናገሪኝም። ሲቀጥል ደግሞ ከኔ ጎን ነበር መቆም ያለብሽ በሴትነቴ፣ አንቺም በሴትነትሽ ከኔ ጎን ቆመሽ treat እኔን ማድረግ ነበር ያለብሽ። አዝናለሁ መሲ፣ ይህን ታደርጊያለሽ ብዬ አልጠበቅኩም እና እባክሽን በውስጥ እየመጣሽ የምትናገራቸው ቃላቶች ላይ ቆጠብ በይ። እኔ ማውጣት እንትን አላለኝም ወደ ሚዲያ ቃላቶችሽን ግን ስለደበረኝ ነው። ይህን ያህል ካልኩሽ ይበቃኛል። ሌሎቻችሁ ደግሞ የልጅሽን ፎቶ አሳይኛላችሁ አላችሁ፣ ላሳያችሁ ዝግጁ ነበርኩኝ። ግን ምን ተፈጠረ መሰላችሁ? ቤተሰብ ጋር ደውዬ ፎቶ እንዲልኩልኝ እያስደረግኩ ነበረ። ግን አብዛኞቻችሁ አሳይኝ ያላችሁኝም አላችሁ። አብዛኞቻችሁ ደግሞ የልጅሽን ፎቶ እባክሽን ወደ ሚዲያ እንዳታመጪ ያላችሁኝ እህቶች አላችሁ። ቆም ብዬ ሳስብ ራሱ ትክክል ናችሁ ማለት ነው። እኔ የልጄን ፎቶ ወደ ሚዲያ አላመጣም። እንደውም በፎቶ መልክ እንዴት አድርጌ ላቀርብ እንደፈለግኩ ታውቃላችሁ? ከ2 ዓመት ጀምሮ ማለት ነው። ያው 1 ዓመት ሳይሞላ አይታችኋል አዝዬ ማለት ነው። ከ2 ዓመት ጀምሮ የ2 ዓመት፣ የ3 ዓመት፣ የ4 ዓመት፣ የ5 ዓመት፣ የ6 ዓመት፣ የ7 ዓመት፣ የ8 ዓመት እያልኩኝ ፎቶዎቹ እንዳሉ አሉ። እነሱን በእንትን በ classical አቀናብሬ ልለቅላችሁ ነበረ። አንደኛ ለማን ደስ ይበለው፣ እሱም አይቶ እንዲጓጓ አልፈልግም ልጄ ማለት ነው። ላሳየው ስላልፈለግኩ ማለት ነው። ሲቀጥል ደግሞ ሚዲያ ላይ ማውጣት የለብሽም ብለው ተቆጥተው ነው የተውኩት ማለት ነው። ያው ጊዜው ደርሶ ደግሞ ልታዩት ትችላላችሁ። እየተማረ ነው። ነገ ሲመረቅ እናቴ ሲለኝ ታያላችሁ። ግን ለጊዜው በአሁኑ ሰዓት ላለማቅረቤ በጣም ይቅርታ ቤተሰቦቼ። እና ደግሞ ምን ነበረ ያላችሁኝ? አንድ እንዳረሳ ብቻ ያው ትንሽ ከስራ ጋር ስለሆነ የመርሳት ችግር ስላለብኝ ነው ማለት ነው። ይህም ቤተሰቦች ይህን ቪዲዮ ከወደዳችሁት like አድርጉኝ፣ subscribe በማድረግ ቤተሰቡ ነው። ወደፊት የዕለት ተዕለት ኑሮዬን ጥሩ ጥሩ ቪዲዮዎች ይዤ እመጣለሁ። አብረን እናያለን ማለት ነው። ከኔ ብዙ የምትማሯቸው ነገሮች አሉ። የሰው ልጅ ማለት ያልተነበበ መጽሐፍ ነው። በውስጣችን ብዙ ነገር አለ። በብዙ ችግር ውስጥ ነው እያለፍን ያለ ነው። አብሶ በስደት ላይ የምንኖር ልጆች የእውነት ብዙ አስተማሪ ታሪክ አለን።
እየተግባባን ከመጣን ያን አስተማሪ ህይወት እያወጣን እኛም እየተማርንበት ሌሎችንም እያስተማርን ለሌሎችም ጥንቃቄ እንዲያደርጉ ትምህርት እየሰጠን መሄድ እንችላለን። እንቀራረብ፣ አንራራቅ፣ አንሰዳደብ፣ እንፋቀር። ፍቅር ያሸንፋል። እኛ ውድ ኢትዮጵያውያን ነን እና ቤተሰቦች እባካችሁ የምትሳደቡ አትሳደቡ። ደግሞ መልካም ሙስሊም እህቶች አላችሁ፣ መልካም ክርስቲያን እህቶች አላችሁ። ግን ደግሞ እንደዛውም profile ኣችሁን እያየሁኝ አይቻችኋለሁ። የክርስቲያን ቤተሰቦች የምስል አድኖ አድርጋችሁ ነው የምትሳደቡት። የሙስሊም ቤተሰቦች የምትሳደቡት እንደዛው እምነታችሁን የሚገልጽ profile አድርጋችሁ ግን የምትጽፉት ስድባችሁ ሴጣን ይጠየፈዋል፣ ሴጣን ይጠየፈዋል። አይደለም የሰው ልጅ ማለት ነው። ሲቀጥል ደግሞ አንድ እህቴ ምን ብላለች? ማን ከፍተሽ ስጫለሽ አለችኝ። ማን ከፍተሽ ስጫለሽ እና እዚህ መተሽ ትይብናለሽ? የኔ ቆንጆ ማን ከፍተሽ ስጫለሽ? ጥያቄሽን okay ተቀብዬዋለሁ። ግን እንዴት ነው እሳትና ጭድ አንድ ላይ ተቀምጦ አትቃጠል ትይዋለሽ ወይ ደግሞ መቃጠል አትችልም ትያለሽ? ልክ እንደዛ ነው። እዚህ ችግር ውስጥ መግባት ፈልጌ አይደለም የኔ ቆንጆ። እሺ አይኖ ባልገባ ኖሮ ብዙ አላማ እቅድ ያለኝ ሴት ነኝ። እዚህ ውስጥ መግባት ፈልጌ አልገባውም። እና አንዳንድ ፍርድ ስትሰጡ እየተሳሰብን ቢሆን ጥሩ ነው። በዚህ ህይወት ውስጥ ያለፋችሁ እህቶች እናንተ ጀግናዎች ናችሁ። እናንተ የሴት ጀግና ናችሁ። ከእናንተ ብዙ ነገር መልካም ነገር እጠብቃለሁ። እህቶቼ አይዛችሁ ጠንክሩ። አሁንም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ሌላ እንድመልስላችሁ የምትፈልጉት ጥያቄ ካለ comment ላይ አስቀምጡልኝ፣ እመጣለሁ ማለት ነው። እና ያው ባልና ሚስቶቹ ስላስፈራሩኝ ነው በድጋሜ። እንዲሁም ደግሞ የምትሳደቡት ልጆች ስለገረማችሁኝ ነው ተመልሼ የመጣሁት። እህት ወንድሞቼ subscribe አድርጉኝ። ስለነበረን ቆይታ ከልብ አመሰግናለሁ። Like አድርጉ፣ share አድርጉ። በቅንነት ቤተሰቡን አመሰግናለሁ። ጊዜያችሁን ውድ ሰዓታችሁን ሰውታችሁ ስላዳመጣችሁ ሰላም ሁኑልኝ። Bye።